ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
የኢትዮጵያ መንግስት ያሰራቸውን ሰዎች እንዲፈታ በተለያዩ ወገኖች ተጠየቀ። ባይደን የቴክሳሱን ጥቃት ተከትሎ መሳሪያ አምራች ኢንዱስትሪውን መጋፈጥ አለብን አሉ። በአማራና በደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች የሚገኙ የፖለቲካ አመራር የገቡበትን ማወቅ እንዳልቻለ እናት ፓርቲ ገለጸ።
የሩሲያ ወታደሮች አስክሬን ኪየቭ አቅራቢያ ተጥሎ ተገኘ።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
የኢትዮጵያ መንግስት ያሰራቸውን ሰዎች እንዲፈታ በተለያዩ ወገኖች ተጠየቀ። የኢትዮጵያ መንግስት ሕግ የማስከበር ዘመቻ በሚል እያካሄደ በሚገኘው የሰሞኑ እንቅስቃሴ አባሎቻቸውና ደጋፊዎቻቸው ጭምር መታሰራቸውን የአማራ ብሔራዊ ንቅናቄ አብንና እናት ፓርቲ አስታወቁ። በፖለቲካ አቋማቸው ምክንያት የታሰሩ ያላቸው ሰዎች ያለምንም ቅድመ ሁኔታ እንዲፈቱ አብን ጠይቋል። በሌላ በኩል የኢትዮጵያ ባለስልጣናት በቅርቡ የታሰሩ ጋዜጠኞችንና የመገናኛ ብዙሃን ባለሙያዎችን በሙሉ መፍታት እንዳለባቸው ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ትናንት ባወጣው መግለጫ አሳስቧል። ዩናይትድ ስቴትስ የኢትዮጵያ ባለስልጣናት የሕግ የበላይነትን እንዲያከብሩ አሳስባለች። ማምሻውን መግለጫ ያወጣው የአማራ ክልል መንግስት ሕግና ስርዓትን የማስከበር ግዴታውን እየተወጣ ያለው ሕግን በማክበር እንደሆነ በመግለጽ የሚቀርቡበትን ትችቶች ተከላክለዋል። ባይደን የቴክሳሱን ጥቃት ተከትሎ መሳሪያ አምራች ኢንዱስትሪውን መጋፈጥ አለብን አሉ። ዩናይትድ ስቴትስ ቴክሳስ ክፍለ ግዛት ውስጥ በሚገኝ ትምህርት ቤት ተኩስ በከፈተ አጥቂ እጅ 19 ተማሪ ልጆችና ሁለት ታዋቂዎች መገደላቸውን ተከትሎ ፕሬዝዳንት ጆ ባይደን የዩናይትድ ስቴትስ ምክር ቤት የመሳሪያ ቁጥጥር ሕግጋቱን እንዲያሻሽል ግፊት አደርጋለሁ በማለት ፊታቸው ላይ በግልጽ ቁጣና ሐዘን እየተነበበባቸው ቃል ገብቷል። የአሜሪካ ድምጿ አኒታ ፓውልና ክሪስ ሃና ዘገባውን አጠናቅረዋል። ደቡብ ምዕራባዊ ዩናይትድ ስቴትስ ቴክሳስ ክፍለ ግዛት ዩቫልዲ ከተማ ውስጥ ባለፈው የደረሰው ይህ ግድያ በሀገሪቱ ታሪክ በትምህርት ቤት ውስጥ በተከሰተ ተኩስ የብዙ ሰው ሕይወት ከጠፋባቸው የጅምላ ጥቃቶች አንዱ ነው። ባለስልጣናቱ እንዳሉት የ18 ዓመቱ አጥቂ መጀመሪያ ሴት አያቱን ከገደለ በኋላ መኪናውን እየነዳ ሄዶ ትምህርት ቤት ደጃፍ ላይ አጋጭቶ በመውረድ ትምህርት ቤት ውስጥ ገብቶ ተኩስ የከፈተ ሲሆን አጥቂውን ሕግ አስከባሪዎች ተኩሰው ገለውታል። የቴክሳስ የሕዝብ ደህንነት ጥበቃ አባል ሳጅን ኤሪክ ኤስትራዳ ለሲኤንኤን በሰጡት ቃል የጥይት መከላከያ የለበሰው አጥቂው መሳሪያ ይዞ ካጋጨው መኪናው ውስጥ ወጥቶ ሲራመድ ሕግ አስከባሪዎች አይተውት ቢከታተሉትም ትምህርት ቤት ውስጥ እንደገባ ገልጸዋል። ትናንት ማታ ፕሬዝዳንት ጆ ባይደን ተገቢ የመሳሪያ ቁጥጥር ሕግ ሲሉ የገለጹት እንዲደነገግ የሚያስችል ትርጉም ያለው እርምጃ እንደሚወስዱ ቃል ገብተዋል። የ18 ዓመት ልጅ መሳሪያ የሚሸጥበት መደብር ገብቶ ሁለት አውቶማቲክ ጠመንጃ ለመግዛት መቻሉን አስቡት። ልክ እኮ አይደለም። አንድ ሰው ሰው ሊገድልበት ካልሆነ ከባድ መሳሪያ ለምን ያስፈልገዋል? ጫካ ውስጥ ጥይት የማይበሳው ሰደርያ ለብሶ የሚሮጥ አጋዘን የለ። በጣም እኮ የሚያናድድ ነው ያሉት ፕሬዝዳንቱ በማስከተል መሳሪያ አምራቾቹ ትልቅ ትርፍ የሚያስገኝላቸው ስለሆነ ከባድ መሳሪያ እንዲሸጥላቸው 21 ዓመት ሙሉ በጣም ሰርተውበታል። ስለ እግዚአብሔር በርትተን ይህን ኢንዱስትሪ መጋፈጥ አለብን ብለዋል። ፕሬዝዳንት ባይደን ሮብ አንደኛ ደረጃ ትምህርት ቤት በተፈጸመው ጥቃት የሚወዷቸው ለተገደሉባቸው ቤተሰቦች ሀዘናቸውን የገለጹ ሲሆን የልጅ ሞት ከነፍስ አንዳች ክፋይ ምንጥቅ አድርጎ ሲሄድ እንደማለት ነው። ውስጥም ባዶ ያደርጋል። አንዳች እፍን አድርጎ የሚይዝ ነገር አለው። እስከ ዘላለሙ አብሮ የሚኖር የማይለቅ ሐዘን ነው የሚፈጥረው የተለየ ስሜት ነው ብለዋል። በትምህርት ቤቱ ላይ የጅምላ ተኩስ የከፈተው አጥቂ የዩቫልዴ ከተማ ነዋሪ የ18 ዓመት ወጣት እንደነበርና የጸጥታ ጠባቂዎች እንደገደሉት ትናንት ሪፐብሊካኑ የቴክሳስ አገረ ገዢ ግሬግ አቦት ገልጸዋል። ዩቫልዲ ውስጥ የደረሰው በጣም የሚሰቀጥጥና የሚያሳዝን ነገር ነው። ቴክሳስ እንዲህ ላለ አድራጎት ትዕግስት ሊኖራት አይችልም። የከተማዋ ሕግ አስከባሪዎችና የቴክሳስ ክፍለ ሀገር የህዝብ ደህንነት ጥበቃ አባላት ፈጣን እርምጃ በመውሰድ ላይ ናቸው። ጥቃቱን ያደረሰውን ሰው ማንነት ለይተውታል፣ ሞቷልም ብለዋል። በዋሽንግተን የፕሬዝዳንት ባይደን ዲሞክራሲ ፓርቲ አባላት የቴክሳሱን ጥቃት ወደፊት እንዲህ ያለ ጥቃት እንዳይደርስ የሚከላከል የለውጥ እርምጃ ጥሪ አድርገው ወስደውታል። ዲሞክራቱ ሴኔተር ክሪስ መርፊ ባልደረቦቼን እዚህ መድረክ ላይ ተንበርክኬ እለምናችኋለሁ፣ ይህን ጉዳይ ወደፊት የሚያራምድ መላ ፈልጉ። አብረን እንዲህ ያለው ነገር እንዳይፈጸም የሚረዳ ህግ ለማውጣት የምንችልበትን መንገድ እንፈልግ። ሪፐብሊካን ባልደረቦቼ እኔ የምደግፈው ሁሉን ነገር እንዲደግፉ አልጠብቅም፣ እሱን እረዳለሁ። ነገር ግን ሁላችንንም የሚያስማማን አንድ ነገር ይኖራል እና እንፈልግ። አሜሪካ ውስጥ የጅምላ ጥቃት ከእንግዲህ ፈጽሞ እንዳይደገም ዋስትና ላይሰጥ ይችላል። አንድ ስምምነት ላይ መድረስ ግን እንችላለን በማለት ተማጽኖ አሰምተዋል። ቴክሳስ የመስሪያ ባለቤትነት መብት እንዳይነካ አጥብቃ የምትከራከር መሆኗን በኩራት ነው የምትመለከተው። ነዋሪዎቿ ብዙ ጊዜ እውነትም ባይሆን ሰንደቅ ዓላማዋ ከዩናይትድ ስቴትስ ባንዲራ እኩል ከፍ ብሎ እንዲውለበለብ የተፈቀደላት ብቸኛ ስቴት ብለው ሲገልጿት ይሰማሉ። ፕሬዚዳንት ባይደን በዋይት ሀውስና በሁሉም የመንግስት ህንፃዎች ብሔራዊ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ትዕዛዝ ሰጥተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በቴክሳስ ዩቫልዲ ከተማ ትምህርት ቤት በደረሰው አረመኔ የጅምላ ግድያ በጥልቅ ማዘናቸውን ቃል አቀባያቸው ገልጿል። አብዛኞቹ የጥቃቱ ሰለባዎች ልጆች መሆናቸው ደግሞ አብዝቶ የሚያሳዝን ነው ብለዋል። በአማራና በደቡብ ብሔር ብሔረሰቦችና ህዝቦች ክልሎች የሚገኙ የፖለቲካ አመራር የገቡበትን ማወቅ እንዳልቻለ እናት ፓርቲ ገለጸ። ፓርቲው ከሰሞኑ በአማራ ክልል ቀጥሏል ባለው መንግስታዊ አፈና በሰቆጣ፣ በአዊ ዞን ቲሊሊና በሞጣ ከተሞች የሚገኙ ሁለት አመራሩ የት እንደሚገኙ ማወቅ እንዳልቻለና አንደኛው በፖሊስ መታሰራቸውን ማረጋገጡን ዛሬ ባወጣው መግለጫ ተናግሯል። በተመሳሳይ በወላይታ ዞን የፓርቲው ስራ አስፈጻሚ አባል የሆኑ ሴት ከስራ ቦታቸው ተወስደው ቤተሰብም ሊጠይቃቸው እንዳልቻለ ማወቁን የእናት ፓርቲ ተቀዳሚ ምክትል ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ለዶይቼ ቬለ ተናግረዋል። እዚህም እዚያም በማናቃቸው ምክንያቶች ሰው በቁጥጥር ስር በሚውልበት ጊዜ በሕጉ መሰረት ከሚታሰርበት ምክንያት አሳሪው የመሳሰሉ ነገሮች ግልጽ መደረግ አለባቸው። ይህንን ባላመላከተ ወይም ደግሞ ባላገናዘበ አይነት መልኩ እስካሁን ድረስ በምናውቀው አራት አባሎቻችን በቁጥጥር ስር ውለዋል። ይሄ በጣም እያሳሰበን ያለ ጉዳይ ነው። የሚያሳስበን በቁጥጥር ስር መዋላቸው ብቻ አይደለም። አንዳንዶቹ በአግባብም ቤተሰብ ሊያገኛቸው አለመቻሉ ትንሽ ስጋት የሚያጭር ነገር አለው። ፓርቲው እነዚህ አፈናዎች ፍጹም ፖለቲካዊና አምባገነናዊ ስርዓትን ለማዋለድ የሚደረግ ነው ብሎ ያምናል ብሏል በመግለጫው። መንግስት ግለሰቦቹን ቢጠረጥራቸው እንኳን ያሉበት ቦታ የማወቅ፣ ቤተዘመድ እንዲጠይቃቸውና ከስጋት ነፃ እንዲሆን የማድረግ፣ ህጋዊነትንና ስርዓት በተከተለ መልኩ ፍርድ ቤት የመቅረብ መብታቸውን ማክበር ብሎም ጠበቃ እንዲያቆሙ መፍቀድ ነበረበት ብሏል። ጉዳዩን ከብሔራዊ ምርጫ ቦርድ፣ ከሰብአዊ መብት ኮሚሽንና መሰል ተቋማት ጋር እንደሚከታተለው ያስታወቀው እናት ፓርቲ መንግስት የዜሮ ድምር ፖለቲካ ያለውን አካሄዱን በአፋጣኝ እንዲያቆም ጠይቋል።
የሩሲያ ወታደሮች አስክሬን ኪየቭ አቅራቢያ ተጥሎ ተገኘ።
በዩክሬን ዛቫላሊቪካ በተሰኘው መንደር ውሾች አስክሬኖቹ ያሉበትን ስፍራ ደጋግመው በመቆፈራቸው የአካባቢው ነዋሪዎች ጉዳዩን ለአስተዳዳሪዎች አመልክተዋል። ይህንንም ተከትሎ የዩክሬን ወታደሮችን ያቀፈ ቡድን በስፍራው ተገኝቶ ፍተሻ ሲያደርግ የሩሲያ ወታደር መሆኑን በደንብ ልብሱ የተረጋገጠ አስክሬንን አግኝቷል። በተደረገው ተከታታይ ፍተሻም ከዩክሬን ዋና ከተማ አቅራቢያ በምትገኘው መንደር ተጨማሪ የሩሲያ ወታደሮች አስክሬን እየተገኘ ሲሆን ወታደሮቹ ኪየቭን ለመቆጣጠር ተሰማርተው ያልተሳካላቸው ናቸው ተብሏል። ታዲያ እንደ ዩክሬን ገለጻ ሩሲያ የወታደሮችን አስክሬን ለማንሳት ብዙም ፍላጎት አላሳየችም። አስክሬኖቹ ከነበሩበት አካባቢ እየተነሱ ሲሆን ወደ ዩክሬን የሩሲያ ወታደር አስክሬኖችን ወደምታሳርፍበት ተንቀሳቃሽ የአስክሬን ማቆያ ውስጥ አርፈዋል። እነዚህ አስክሬኖች በተጠቀለሉበት ፕላስቲክ ላይ ቁጥሮች የተጻፈባቸው ሲሆን በስፍራ የነበሩ የቢቢሲ ዘጋቢዎች በሁለት የአስክሬን ማቆያዎች ውስጥ ቢያንስ 137 አስክሬኖችን ተመልክተዋል። ዩክሬን የአስክሬኖቹን ማንነት ለመለየት እያጣራች ሲሆን ከአንድ ሟች የተገኙ የባንክ ካርዶችና የሩሲያ ወታደር የሚንጠለጠሉ መለያዎች ላይ ምርመራ እያደረገች ነው። ቢያንስ እነዚህን ለቤተሰቦቻቸው የመላክ ዕድል አላቸው ብሏል ጉዳዩ እንዳስረዳ የተመደበው ሰው።
ሰውየው ተገኘ ያለውን የሩሲያ ጦር አርማ ያለበትን ቲሸርትም አስመልክቷል። ሩሲያ የራሳችንን አንጥልም የሚል በኩራት የሚገልጹት መፈክር አላቸው። ይህ መፈክር ሩሲያ በዩክሬን ለፈጸመችው ወረራ ፕሬዝዳንት ፑቲን እንደ ምክንያት የሚያቀርቡት ነው። ወታደሮቻቸውን አይፈልጋቸውም፣ እዚህ ጥለዋቸው ሸሽተዋል ሲሉ ኮሎኔል ቮሎዲሚር ሊያማዚን የተባሉ የዩክሬን የጦር መኮንን ለቢቢሲ ተናግረዋል።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።